በወንጌል ማመን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች እንደምንሰነበታችሁ። በቸርነቱና በምሕረቱ ብዛት እየተመለከተ በአንድም በሌላም የሚያስተምረን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቅዱስ ፍቃድ ስለ ዕለተ አርብ ፍጥረታት አጠር አድርገን እንማማራለን። አርብ መካተቻ መደምደሚያ ማለት ነው። እግዚአብሔር ልፍጠር ብሎ ያሰበውን ሐሳቡን የሚከለክለው የለምና ፈጥሮ የደመደመበት የጨረሰበት ዕለት ነው። በዚህ ዕለት ልዑል እግዚአብሔር አራት አይነት ፍጥረታትን ፈጥሯል። እግዚአብሔር የፈጠራቸውን ፍጥረታት ብዙውን አንድ ብዙውን አንድ እያልን በየወገኑና በየአይነቱ እንቆጥራለን እንጂ የፈጠረውን ፍጥረት አይነትና ብዛት ፍጡር ቆጥሮ መፈጸም አይችልም። እግዚአብሔር በወደደ በፈቀደ በዕለተ አርብ በልባቸው የሚሳቡ እንስሳትንና አራዊትን፣ በክንፋቸው የሚበሩ አዕዋፋትን፣ እንዲሁም በእግራቸው የሚሽከረከሩ እንስሳትና አራዊትን ከአራቱ ባህርያተ ሥጋ በማለዳ ፈጥሯል። በመጨረሻም የሰው ልጅ በአርአያው አምላካችን እግዚአብሔር ከሰባቱ ባህርያት አዘጋጅቶታል፣ ፈጥሮታል። ከሰው ልጅ አፈጣጠር ቀደም ብለው የተፈጠሩት እንስሳት አራዊቱንና አዕዋፋትን በተመለከተ የእግዚአብሔር አገልጋይ ሙሴ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 24 ጀምሮ እንዲህ ብሎ ጽፎልናል። እግዚአብሔርም አለ፣ ምድር ሕያዋን ፍጥረታትን እንደወገኑ፣ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደየወገኑ ታውጣ። እንዲሁም ሆነ። እግዚአብሔርም የምድር አራዊትን እንደወገኑ፣ እንስሳትንም እንደወገኑ፣ በምድር የሚንቀሳቀሰውን ሁሉ እንደወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ ይለናል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። በዕለተ ዓርብ የተፈጠሩት በልባቸው የሚሳቡ እንስሳትና አራዊት፣ በክንፋቸው የሚበሩ አዕዋፋትና በእግራቸው የሚሽከረከሩ እንስሳትና አራዊት ከአራቱ ባህርያተ ሥጋ ተዘጋጅተዋል። አራቱ ባህርያተ ሥጋ የምንላቸው መሬትነት፣ እሳትነት፣ ውሃነትና ንፋስነት። እግዚአብሔር ፍጥረታቱን እንስሳቱን በወደደ በፈቀደ በደመ ነፍስ ሕያዋን ሆነው እንዲኖሩ በደመ ነፍስ እንዲያውቁ አድርጎ አዘጋጅቷቸዋል። አኗኗራቸውም በየብስ ላይ እንዲሆን ከየብስ ነው እንዲገኙ ያዘዘው፣ ምድር እንድታስገኝ ያዘዛት። አኗኗራቸውም በየብስ ላይ እንዲሆን የፈቀደው እግዚአብሔር ነው። ዕለተ ሐሙስ ከተፈጠሩ እንስሳት የሚለዩት በዕለተ ሐሙስ የተፈጠሩ እንስሳት አዕዋፋትና አራዊት አኗኗራቸው የመኖራቸው ጠባይ በባህር ውስጥ ነው። በባህር ውስጥ መኖር፣ በባህር ውስጥ መንቀሳቀስ፣ በባህር ውስጥ ማደር የሚስማማቸውን ነው በዕለተ ሐሙስ የፈጠረው። በዕለተ ዓርብ ደግሞ የተፈጠሩት በየብስ ላይ መኖር የሚስማማቸውን ከየብስ ላይ ፈጥሯቸዋል። ዕለተ ሐሙስ የተፈጠሩትን ፍጥረታት ኦሪት ዘፍጥረት ምዕራፍ 1 ከቁጥር 22 ላይ ስንመለከት እግዚአብሔር እንዲህ ብሎ ባርኳቸዋል። ብዙ ተባዙ ባህርንም ምሏት ብሎ እግዚአብሔር የዕለተ ሐሙስን ፍጥረታት እንደባረካቸው ሙሴ ጽፎልናል። በዕለተ ዓርብ በየብስ ላይ የተፈጠሩትን እንስሳት ግን በኦሪት ዘፍጥረት ምዕራፍ 1 ላይ እንደተባረኩ አናገኝም። የተባረኩት በኖህ ዘመን ከጥፋት ውሃ በኋላ ከመርከብ ከወጡ በኋላ ነው። በዚህ ዕለት አምላካችን በዕለተ ዓርብ እንደፈጠራቸው በየወገናቸው እንደፈጠራቸው እንጂ እንደተባረኩ አልተጻፈልንም። ሊቃውንተ ቤተ ክርስቲያን በዕለተ ዓርብ የተፈጠሩትን ፍጥረታት እንደተፈጠሩ እግዚአብሔር ያልባረካቸው አንደኛ በእባብ ምክንያት ነው። ሁለተኛ በተፈጠሩበት ዕለት አዳምም ተፈጥሯል። በእንስሳትና በሰው መካከል ፍጹም ልዩነት እንዳለ እንድናውቅ ነው። ሁለተኛም በእባብ ምክንያት ነው። እባብ ኋላ ወዶ ፈቅዶ የዲያብሎስ ማህደር ሆኖ ጌታ እንዲሆኑ ለተገዛው አዳም የሆነውን የሰውን ልጅ ለማሳት እባብ ዲያብሎስን ወዶ ፈቅዶ የሚያስገባ ነበርና ወደ ገነት ያናውቀው እግዚአብሔር በእባብ ምክንያት እንዳልባረካቸው ሊቃውንተ ቤተ ክርስቲያን ያስተምሩናል። ጌታችን መድኃኔ ዓለም ኢየሱስ ክርስቶስ በመዋዕለ ሥጋዌው ኋላ አሳልፎ በሚሰጠው በይሁዳ ምክንያት ሦስቱን ደቀ መዛሙርት ብቻ ግርማ መለኮቱን ክብረ መንግስቱን ለማሳየት ወደ ታቦር ተራራ ላይ ይዟቸው ወጥቷል። ቅዱስ ዮሐንስን፣ ቅዱስ ጴጥሮስንና ቅዱስ ያዕቆብን ታላቁን። ስምንቱን ደቀ መዛሙርቱ ግን በእግረ ደብር የተዋቸው በይሁዳ ምክንያት እንደሆነ አባቶቻችን ያስተምሩናል። አሁንም በእባብ ምክንያት አልተባረኩም። ኋላ ላይ ከጥፋት ውሃ በኋላ ምድር እህል የመስጠት አቅሟ ሲዳከም የሰው ልጅ እንስሳትንም ስጋ የተፈቀዱለትን ለስነ ጠባዩ የሚስማሙትን ብቻ እንዲመገብ እና እንዲገለገልባቸው ሲባረኩ እግዚአብሔር ባርኳቸዋል። ብዙ ተባዙ ምድርንም ምሏት ብሏቸዋል። አሁን በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ አራዊት፣ እንስሳትና አዕዋፋትን በደመነፍስ አዋቂዎች አድርጎ እግዚአብሔር ፈጥሯቸዋል። እንስሳቱ አዕዋፋቱ ፈጣሪያቸውን ያውቁታል። ማን እንደፈጠራቸው ያውቃሉ። አዳምም እንዲያስተዳድራቸው እግዚአብሔር ስለፈጠራቸው በአእምሯቸው በደመነፍስ እንዲያውቁ አድርጎ አዘጋጅቷቸዋል። እውቀታቸው ደመነፍሳዊ ነው። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ላይ ስንመለከት በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አምላኩን አላወቀም ተብሎ እንደተጻፈ እንዲያውቁ አድርጎ አዘጋጅቷቸው። ለዚህም ነው እንስሳቱ እና አራዊቱ አዕዋፋቱም ለአዳም ይገዙለት ነበር። በተለይ እንስሳትና አራዊቱ አዳምን አልበ ጠጣን፣ አርደህ ብላን ብለው ፍቃዳቸውን ለአዳምም ለሔዋንም ይሰጡ ነበረ። እግዚአብሔር ሁሉም ፈቅዶልናል፣ ምን ጎድሎብን፣ አርደን አንበላችሁም፣ አልበን አንጠጣችሁም ብለው ያሰናብቷቸው እንደነበረ የሥነ ፍጥረት መጻሕፍት ያስረዱናል። እንስሳቱ እንድንማርባቸውም መማሪያም ሆነው ለሰው ልጆች ተዘጋጅተዋል። ጌታችን በመዋዕለ ሥጋዌው እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ብሎ ጥበብንና ልባምነትን ከእባብ፣ ቸርነትን ገርነትን ደግሞና የዋህነትን ከርግብ እንድንማር፣ አለመጨነቅን ደግሞ ከሰማይ ወፎች፣ የሰማይ ወፎችን ተመልከቱ፣ አያጭዱም፣ አይዘሩም፣ ጎተራ የላቸውም፣ የሰማዩ አባታቸው እግዚአብሔር ግን ይመግባቸዋል። እናንተ ገዛ አትበልጡምን? እንግዲህ የሰው ልጅ ከእንስሳት ከአዕዋፋት ከአራዊት ይበልጣል። እነዛን የሚመግባቸው ዕውር አሞራን የሚመግብ እግዚአብሔር ነው። ከእነኚህ እንስሳት ከፍ የሚለውን የሰው ልጅ የሚመግበው የሚጠብቀው ጠባቂው አምላኩ መሆኑን እንዲያውቅ ነው። ተፈጥሮ እንኳን አያስተምራችሁምን ይለናል ቅዱስ ጳውሎስ። ከስነ ፍጥረት የምንማራቸው ከእንስሳት የምንማራቸው ብዙ ነገር አለ። ከእንስሳት ቅዱስ ያሬድ ትጋትን የተማረው ከትል ነው። ማስተማሪያ ፊደሎቻችን ናቸው፣ እንማርባቸዋለን። በለዓም የእግዚአብሔርን መልአክ ቅዱስ ሚካኤልን የተመለከተው ተቀምጦበት የነበረው አህያ የእግዚአብሔርን መልአክ ቀድሞ ተመልክቶ ተነጋግሮትም ጭምር ነው። ስለሆነም እንስሳት መማሪያዎች ናቸው። አምላካቸውንም ያመሰግናሉ፣ ያውቃሉ። የመገባቸውን ፈጣሪያቸውን የሚያመሰግኑ የሚያውቁ ናቸው። ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ የእንስሳትን መስዋዕት እንዳስቀረ ለመግለጥ በከብቶች በረት በቤተልሔም ሲወለድ እስትንፋሳቸውን ገብረውለታል። እንስሳት አጎንብሰው ምድርን እንዲመለከቱ ተደርገው ነው የተፈጠሩት፣ ትንሣኤ ስለሌላቸው። እንስሳት በደመነፍስ ነው ሕያዋን ሆነው የሚኖሩት። በዚህ የተነሳ አጎንብሰው መሬቱን ምድርን ብቻ እየተመለከቱ ይሄዳሉ። ከሞቱ በኋላ ትንሣኤ የላቸውም። ቀና ብለው ቢሄዱ ትንሣኤን ተስፋ ያደርጋሉ ባልን ነበር። ነገር ግን አጎንብሰው ይሄዳሉ፣ ትንሣኤ የላቸውም። በስነ ፍጥረት የተሰጣቸውን ነፍስ በሞት ይወሰድባቸዋል፣ ትንሣኤን አይጠብቁም። በመሆኑም ሆዳቸውን ምድራቸውን ብቻ እየተመለከቱ ለመኖር ይመገባሉ። ከሞቱ በኋላ ትንሣኤን የማይጠብቁ ፍጥረታት ናቸው። አጎንብሰው ይሄዳሉ፣ ለሰው ልጅ ተገዢ መሆናቸውን አዳምንና የሰው ልጅ ለማገልገል ለሰው ልጅ መገልገያ ለመሆን ራሳቸው ማዘጋጀታቸው የሚታወቅበት የሚገለጥበት ነው። ስለሆነም እግዚአብሔር በደመነፍስ ሕያዋን በደመነፍስ አዋቂዎች አድርጎ እንስሳትን አዘጋጅቷቸዋል። በዕለተ ዓርብ የተፈጠሩት እንስሳት አራዊትና አዕዋፋት በልባቸው የሚሳቡ በእግራቸው የሚሽከረከሩና በክንፋቸው የሚበሩ ናቸው። እንግዲህ በልብ መሳብ ምድራዊነትን፣ በእግር መሽከርከር መንፈሳዊንና መንግስተ ሰማያትን ተስፋ አድርጎ መጠበቅ፣ በክንፍ መብረር ደግሞ በተመስጦ ሰማያዊውን ዓለም ማሰብ ነው። በልብ መሳብ በሞት ዓለም መመላለስ፣ በእግር መሽከርከር ትንሣኤ ሕሊናና ትንሣኤ ልቦናን ማግኘት፣ የሙታንን መነሳት ተስፋ አድርገው የሚጠብቁ የሰው ልጆችን ምልክት ናቸው። በክንፍ መብረር በአየር ላይ መመላለስ ደግሞ ተመስጦ ወደ ሰማይ መነጠቅ ለሰማያዊ ዓለም ራስን ማዘጋጀት እንዲገባ ማስተማሪያ ናቸው። መሞት በልብ እንደመሳብ፣ በእግር መሽከርከር እንደመነሳት፣ መብረር ደግሞ ወደ ሰማያዊ ዓለም ወደ መነጠቅ ሀገራችን በሰማይ ነው ብሎ ቅዱስ ጳውሎስ እንዳስተማረንና እንዲሁም በተመስጦ ሰማያዊውን ነገር በማሰብ ስጋዊውን ነገር በመርሳት የሕሊናን ትንሣኤን በመነሳት ከስጋው ዓለም በመላቀቅ ዓለም በእኛ ዘንድ የሞተች እኛም ለዓለም የሞትን ሆነን መመላለስ እንዲገባን ማስተማሪያዎቻችን ናቸው። በመቀጠልም የአዳምና የሔዋንን አፈጣጠር በተመለከተ አጠር አድርገን እንማማራለን። ነቢየ እግዚአብሔር ሙሴ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ ስለ ሰው ልጆች አፈጣጠር እንዲህ ብሎ ጽፎልናል። እግዚአብሔርም አለ፣ ሰውን በአርአያችንና በአምሳላችን እንፍጠር፣ የባሕር ዓሣዎችንና የምድር አራዊትን፣ የሰማይ ወፎችን፣ እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዛ። እግዚአብሔርም ሰውን በእግዚአብሔር አምሳል ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ምሏት፣ ግዟትም። የባሕር ዓሣዎችንና የምድር አራዊትን፣ የሰማይ ወፎችና እንስሳትን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በየዘሩ የሚዘራውንና የሚበቅለውን በምድር ሁሉ ላይ የምትዘሩትን የእህል ፍሬ ዘሩ በውስጡ ያለውን ቡቃያ በየፍሬውም የሚዘራውን ዛፍ ሁሉ ሰጠኋችሁ። ለምድር አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ ሕያው ነፍስ ላላቸው ለምድር ተንቀሳቃሾችም ሁሉ አመልማሉ ሁሉ መብል ይሁንላችሁ። እንዲህም ሆነ። እግዚአብሔር የፈጠረውን ሁሉ እጅግ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ስድስተኛ ቀን ሆነ ይለናል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የሰውን ልጅ ከፍጥረት ሁሉ መጨረሻ ፈጥሮታል። የሰውን ልጅ እግዚአብሔር 22ኛ ፍጥረት አድርጎ መካተቻ መደምደሚያ ሆኖ መጨረሻ ላይ የተዘጋጀው አንደኛ እግዚአብሔር የሰውን ልጅ እንዳይጨነቅ በደስታ እንዲኖር መፍቀዱን ያመላክታል። ሁሉን አዘጋጅቶለት ሁሉን አከናውኖለት ፈጥሮለታል። የሰው ልጅ በኑሮ ውስጥ ምድራዊ ነገር እንዳያሳስበው እግዚአብሔርን ብቻ እያመለከና እያመሰገነ እንዲኖር የእግዚአብሔር ፈቃድ መሆኑን ማሳያ ነው። የሰማይ ወፎችን ተመልከቱ፣ አያጭዱም፣ አይዘሩም፣ ጎተራ የላቸውም፣ የሰማይ አባታቸው እግዚአብሔር ይመግባቸዋል፣ እናንተማ ከዚያ እንዴት አትበልጡ ብሎ እንደተናገረ በወንጌል አስቀድሞ አምላካችን ለሰው ልጅ የሚያስፈልገውን ነገር በሙሉ አሟልቶለታል። እግዚአብሔርን እያመሰገነ እያመለከ እንዲኖር፣ እንስሳትን ዝቅ ብለው እንዲገዙለት፣ እንዲያገለግሉት፣ ሰማይና በምድር ላይ ያሉ ፍጥረታት ሁሉ ለሰው ልጆች መገልገያ እንዲሆኑ፣ በተለይም የሰው ልጅ በምድር ላይ ንጉሥ አድርጎ ገዢ አድርጎ እግዚአብሔር ይሾመው ዘንድ የሚያስፈልገውን ሁሉ አሟልቶለታል። እዚህም የእግዚአብሔርን ቸርነት ፍቅሩንና እናትነቱን እንረዳለን። አንድ እናት ልጇን ከመውለዷ በፊት ለልጇ የሚያስፈልገውን ምግብ፣ ልብስ፣ ማረፊያ ቦታ አዘጋጅታ እንድትወልድ ቅድስት ሥላሴም እንደ አባትና እንደ እናት ለአዳም የሚያስፈልገውን ሁሉ አዘጋጅተው ፈጥረውታልና እግዚአብሔርን እንደ እናት አዳምን ደግሞ እንደተባረከ የተባረከም ነውና ዘንድ አስቀድሞ ለአዳም የሚያስፈልገውን አሟልቶ ፈጥሮለታል። ሁለተኛ ለአዳም ሁሉን አዘጋጅቶ የፈጠረው የአዳምን ገዢነት የበላይነት ሌሎች ፍጥረታት እንዲያውቁ እንዲረዱ ነው። ንጉሥ ወደ አንድ ከተማ ሲሄድ ሁሉ ተዘጋጅቶለት ሁሉ ተሟልቶለት እንዲሄድ ለአዳምም ምድራዊ ንጉሥ ነውና የሚገዛቸው የሚነዳቸው የሚያስተዳድራቸውን ፍጥረታት ሁሉ ከፈጠረ በኋላ በዛ ላይ አዳምን ሊሾመው እግዚአብሔር በመጨረሻ ላይ የሰውን ልጅ ፈጥሮታል። ሁሉ ለአዳም ክብር ለአዳም ጥቅም ተፈጥሯልና አዳም በምድር ላይ ገዢ ሆኖ ፈጣሪን እያመለከ እንዲኖር በምድር ላይ ለተፈጠሩት ፍጥረታት ሁሉ ንጉሳቸው እንዲሆን አዳምን እግዚአብሔር ሾሞታል፣ ፈጥሮታል። አዳምን እግዚአብሔር መጨረሻ ላይ የፈጠረበት ሌላው ምክንያቱ ቀደም ብሎ ቢፈጠር ኖሮ ኋላ ለሚፈጠሩት ፍጥረታት ምንጫቸው፣ ነቃቸው፣ አማካሪ እኔ ነኝ ባለ ነበረ። በዕለተ እሁድ የተፈጠረ ዲያብሎስ ንጉሥ ሳይሆን ንጉሥ ነኝ፣ አምላክ ሳይሆን አምላክ ነኝ ብሎ ራሱን በትዕቢት እንደጣለ የሰው ልጅ እንዳይወድቅ መጨረሻ ላይ ተፈጥሯል። አዳምን እግዚአብሔር የፈጠረው ከሰባቱ ባህርያት ነው። ሰባቱ ባህርያት የምንላቸው አራቱ ባህርያተ ሥጋና ሶስቱ ባህርየ ነፍስን ነው። አራቱ ባህርያተ ሥጋ የሚባሉት መሬትነት፣ እሳትነት፣ ውሃነትና ንፋስነት ነው። የሰው ልጅ እነኚህ አራቱ ባህርያተ ሥጋ አሉት። ቀጥሎም ሶስቱ ባህርየ ነፍስ ለባዊት፣ ነባቢትና ሕያዊት ነፍስ አለው። ስለሆነም እንደ አራቱ ባህርያተ ሥጋ የሚበላ፣ የሚደክም፣ የሚጠጣ ነው። ሶስቱ ባህርየ ነፍስ ስላለው ደግሞ ጾም፣ ጸሎት የሚስማማው በተጋድሎና በመንፈሳዊ ሕይወት መኖር የሚስማማውም ሆኗል። ለዚህም ነው ሰው በእንጀራ ብቻ አይኖርም። የሚበላ ብቻ ሳይሆን የማይበላ፣ የሚደክም ብቻ ሳይሆን የማይደክም ሆኖ ተፈጥሯል። እግዚአብሔር የሰው ልጅ ሕያው ሆኖ እንዲኖር ሕያዊት ነፍስን ሰጥቶታል። የሰው ልጅ በልደት ወይም በስነ ፍጥረት ሕይወት ይሰጠዋል፣ በሞት ይወሰድበታል፣ በትንሣኤ ይመለስለታል። የሰው ልጅ እግዚአብሔር ቀና አድርጎ ፈጥሮታል። ሲጸልይ ዓይኖቹን ወደ ሰማይ እንዲያነሳ በተስፋ እንዲኖር ትንሣኤ ያለው ሞቶ ፈርሶ በስብሶ የማይቀር በምድር ላይ ብቻ የሚሾም ሳይሆን ለሰማያዊው ዓለም የታጨ ለሕይወት የተፈጠረ መሆኑን ለመግለጥ ቀና አድርጎ ፈጥሮታል። እግዚአብሔር በሰው ልጆች ላይ ያለው ዓላማ ሕይወት እንጂ ሞት አይደለምና የሰው ልጅ በአምሳሉ ፈጠረው ማለታችን በሕይወት እንዲኖር ሕያው አደረገው፣ ቀና አድርጎ ፈጠረው፣ ሌሎች ላይ ገዢ እንዲሆን ተስፋውም ዓላማውም መንግሥተ ሰማያትና ሰማያዊና ዘላለማዊ እንዲሆን አድርጎ ቀና አድርጎ የሰው ልጅ ፈጥሮታል። የሰው ልጅን ነፍስ አፈጣጠር ከፈጣሪ በቀር እንዴት እንደፈጠራት የሚያውቅ ፍጡር የለም። ሰው ሰባቱ ባህሪያት የተዋሃዱለት ፍጹም ትክክለኛ ፍጡር ማለት ነው። አዳም የተዋበ ያማረ የተስተካከለ ማለት ነው። ውብ ፍጥረት ነው። ሔዋንም የተስተካከለች ያማረች ሴት ሰው ማለት ነው። አዳም ወንድ ሰው፣ ሔዋን ደግሞ ሴት ሰው ማለት ነው። እግዚአብሔር የሰውን ልጅ በሐልዮ በነቢብ በገቢር ነው የፈጠረው። በሐልዮ በዝምታ፣ በነቢብ በመናገር ንግበር ሰብአ በአርአያነ ወበአምሳሊነ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ መጀመሪያ አሰበ። አስቦም አልቀረም፣ እንፍጠር ብሎ ተናገረ። ቀጥሎ ከምድር አፈር በእጁ አበጀው አዘጋጀው፣ እጆች አበጃጁኝ ብሎ ነብዩ እንደተናገረ እግዚአብሔር ከምድር አፈር አዳምን የ30 ዓመት ጎልማሳ ሔዋንን ደግሞ ከአዳም ጎን የ15 ዓመት ቆንጆ አድርጎ አዘጋጅቷቸው ኤዶም ገነት አኑሯቸው። የሔዋን አፈጣጠር ከአዳም ጎን ነው። የአዳም አፈጣጠር ደግሞ ከምድር ነው። እግዚአብሔር አዳም ላይ እንቅልፍ ጣለበት። የጸና እንቅልፍ አልወሰደውም፣ ነቅቶም አልነበረም። በሰመመን ውስጥ እያለ እግዚአብሔር ከጎኑ ከግራ ጎኑ አንድ አጥንት ወሰደና አካሉን በስጋ ሞላው። ያችንም አጥንት ሴት አድርጎ ሰራና አዳምን አነቃው። አዳም የጸና እንቅልፍ ጥሎት ቢሆን ኖሮ ሔዋንን ሲያያት ከአካሉ የተሰጠችውን ሴትም ሲመለከት ምትሃት እንዳይመስለው ሩቅ እንዳትመስለው እየተሰማው፣ ነቅቶም ቢሆን ኖሮ ደግሞ ከሰውነቱ አጥንት ሲወሰድ ይሰማው ያመውና ሔዋንን ባየ ቁጥር ይጠላት፣ ይጸየፋት፣ ሕመሙን ያስታውስባት ነበርና እንዳያመውም ደግሞም ጽኑ እንቅልፍ እንዳይወስደውም አድርጎ እግዚአብሔር ሔዋንን ከአዳም ጎን አዘጋጅቷታል። እርሱም ከስጋዬ ስጋ ናት ከአጥንቴም አጥንት ተከፍሎ ተወስዷል ወስዳለችና ሴት ትባላለች። እግዚአብሔር ረዳት እንድትሆነው ዘር እንዲተኩ ኋላ ከገነት ከወጡ በኋላ ማለት ነው እንዲተጋገዙ እግዚአብሔርን በአንድ ላይ ሆነው እንዲያመልኩ የምትመቸው ረዳት እንድትሆን ሰው ብቻውን ይሆን ዘንድ መልካም አይደለምና ሔዋን ተፈጥራለታለች። አዳም ቀድሞ ብቻውን መኖሩ የምናኔ ምንኩስና ሕይወት፣ ኋላ ሔዋን መፈጠሯ ጋብቻንም እግዚአብሔር መባረኩን ማመላከት ረክበታለሁ፣ ዘር ተከበታለሁ፣ በሕግ እኖራለሁ ለሚልም ደግሞ አንድ ሔዋን ለአንድ አዳም፣ አንድ አዳም ለአንድ ሔዋን ሆነው እንዲኖሩ ሔዋንን ሴት አዳምን ወንድ አድርጎ አንዲትን ሴት ለአንድ ወንድ አንድ ወንድን ለአንድ ሴት እግዚአብሔር ባርኮ የተቀደሰን ሕይወት መስጠቱን ያም የሆነ የተባረከ መሆኑን እንድናውቅ አዘጋጅቷል። ሔዋንን እግዚአብሔር ከወገቡ እኩል ትክክል ስፍራ ላይ አዘጋጅቷታል። ወንድና ሴት አንድ መሆናቸውን ለመግለጥ ነው። ግራ ጎኑ በኩል ልብ ካለበት በኩል እንደ ልቡ እንዲወዳት አምላካችን እግዚአብሔር ፈጥሯታል። ሔዋንን ከግንባር ዝቅ ብሎ ከእግርም አልፈጠራትም። እግር ግንባር ላይሸፈኑ ይችላሉ። ከተሸፈነ ቦታ ከወገቡ ፈጥሯታል። ተሸፋፍና የሴት ልጅ እንድትኖር ፈጣሪ ማስተማሩን መናገሩን የሚገልጥ ነው። ስለሆነም ሔዋንን እግዚአብሔር ከግራ ጎኑ ፈጥሯት 80 ቀን በምድር ላይ ከቆየች በኋላ በ80ኛው ቀኗ መላእክት ብርሃን አልብሰዋት፣ ብርሃን አጎናጽፈዋት፣ የብርሃን ዘውድ አቀዳጅተዋት፣ የብርሃን ካባ አድርገውላት፣ የብርሃን በትር አስይዘዋት እያመሰገኑ ሥላሴን ወደ ገነት አስገብተዋታል። አዳም በተፈጠረ በ40 ቀኑ የብርሃን ዘውድ ደፍቶ የብርሃን ካባ ለብሶ ብርሃን ለብሶ ብርሃን ተጎናጽፎ የብርሃን በትር ይዞ መላእክት እየዘመሩ ወደ ገነት አስገብተውታል። አዳም በተፈጠረ በ40 ቀኑ ሔዋን በተፈጠረች በ80 ቀኗ ወደ ገነት ገብተዋል። በገነት 7 ዓመት 2 ወር ከ17 ቀን ቆይተው ኋላም በምክረ ከይሲ ተታለው ከገነት ወጥተዋል። ጸጋቸው ተገፏል። እግዚአብሔርን አሳዝነዋል። ባህሪያቸው ጎስቁሏል። እግዚአብሔርን ዕፀ በለስ ከበሉ በዲያብሎስ ምክር ከተታለሉ በኋላ ስላጡት ከገነት ወጡ። በምድረ ፋይድ በዚህ ምድር ላይ መኖር ጀምረዋል። እንግዲህ የሰው ልጆች ዕፀ በለስን በልተው በምክረ ከይሲ ተታለው ከገነት ወጡ። ከገነት ወጥተን እንዳንቀር አዳም በመጸጸቱ ሔዋንን በማልቀሷ ከልጅ ልጅ ተወልጄ ያድንሃለሁ ብሎ እግዚአብሔር በአዳም ሕዋስ ውስጥ በሔዋን ጾታ ውስጥ ያልበደለች ንጽሕት ዘር ድንግል ማርያም በመገኘቷ እርሷን ተስፋ አድርገውና አዳም ይኖሩ ነበረ። እግዚአብሔርም ከልጅ ልጅ ተወልጄ ያድንሃለሁ ብሎ ለአዳም ቃል ገብቶለት ከ5500 ዘመናት በኋላ መድኃኔ ዓለም ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ከማይጠፋው ዘር እንድንወለድ እኛን ለማዳን ሰው ሆኖ ሰው አድርጎናል። ያስተማረን የመከረን የገሰጸን የአባቶቻችን አምላካቸው ልዑል እግዚአብሔር የተመሰገነ ይሁን። ይቆየን።